Guys፣ ማን ነው እንደኔ ግን በሀይሜና በብሩኬ ማለት የበፊቱ ፍቅራቸው የናፈቀው፣ የበፊቱ ጓደኝነታቸው፣ የበፊት ቪዲዮቸው ግን እንደኔ የናፈቀዋል? እግዚአብሔርን እኔ ከቀን ቀን ከቀን ቀን በቃ አዲስ ነገር አያለሁ በቃ ምናምን ስል ግን በቃ ነገሮች እየተባባሱ የበለጠ ሌላ ችግር ውስጥ ምናምን እየገቡ፣ እንግዲህ ሰሞኑን ከትላንት ወዲያ ምናምን ከትላንት ወዲያ ባሉት ቪዲዮዎች አንድ ሁለት ሶስት ቪዲዮዎች እጅግ በጣም ትልቅ ተስፋ ነበረኝ። በቃ ወደ ሰላም እየመጡ ነው፣ ነገ ተነገ ወዲያ በቃ በፍቅር ይመጣሉ ምናምን እያልኩኝ ተስፋ እያደረግኩኝ ምናምን ነበርና ግን ትላንትና በተሰራው ቪዲዮ ደግሞ በቃ ነገሮች እየቀጠሉ እንደሚሄዱ፣ ወደፊት እንደሆነ ነገሩ በጣም በቃ የሆነ ተስፋ ባልቆርጥም፣ ተስፋ እንኳን አልቆርጥም፣ ግን ነገሮች እንደሚራዘሙ ምናምን ሲገባኝ በቃ እንዴት ነው ስልችት ስጥልት የሆነ ድክም ነገር ነው ያለኝና እንግዲህ የትላንትናውን ቪዲዮ አይታችኋል ሁላችሁም። ቪዲዮ ያለቀው ብሩኬ ቦስን እየመታው ምናምን ነገር ነው። በጣም ትዕግስቱን ተፈታትኖት ነበረ። በነገራችን ላይ ትላንትና ሙሉ ለሙሉ ብሩኬ ጋር ጥፋት አላየሁም። በጣም ይቅርታ አድርጉልኝና አንዳንዴ ከምናየው ነገር ስለሆነ ትላንትና ብሩኬን መጥራት አልነበረባቸውም። ምክንያቱም ይዣት ልጥፋ ሲል፣ ይዣት ልሂድ ሲል ያው እሱ የሚሰማው ስሜት ያው ግልጽ ነው የሚሆነውና ቆም ብሎ ማሰብ መልካም ነበረ። ያው እነሱም በእርግጥ ምናልባት ብሩኬን ያስቀይመዋል ብለው ሳይሆን ምናልባት ደግሞ መፍትሄ ከተገኘ ወይም ደግሞ ብሩኬ እስኪ አትሄጂም፣ በቃ መሄድ የለብሽም፣ ከኔ መለየት የለብሽም ብሎ ምናልባት እንዲያባብላት ምናምን ፈልጋ ሊሆን ይችላል። ሀይሚም እሺ ምናምን እሺ በቃ ግን ሀሳብ በአንድ የሚወሰን አይደለም፣ እሺ ልልህ አልችልም ምናምን ብላ የብሩኬን ሀሳብ መስማት የፈለገችው በነገራችን ላይ ማለት ነው። ሀይሚዬ እስካሁን ድረስ እያደረገች ያለችው ጥረት ብሩኬ ይቅርታ እንዲጠይቃትና ለማሸነፍ ነው። ብሩኬ ደግሞ እየተሸነፈ አይደለም። ሀይሚ ማሸነፍ ትፈልጋለች፣ እሱ ደግሞ እየተሸነፈ አይደለም። እንግዲህ ደጋግመን ተናግረናል፣ አታሸነፍ ብለናል። ግን እሺ ሊል አልቻለም። እሱም እንግዲህ ዝቅ አልልም ብሏል። ጥፋት የለብኝም አይነት ነገር ነው። ምክንያቱም እሱም ያው በራሱ ልክ ነው። አንዳንድ ጊዜ የምናደርጋቸው ነገሮች በሙሉ ልክ ናቸው ብለን በውስጣችንን ካሳመንን ከባድ ነው። ማንንም የማንሰማበት አጋጣሚ ነው የሚፈጠረውና ብሩኬም አሁን ያ ነገር ነውና ግን አሁን ደግሞ ቦስ ምን እንደሚያስብ አይታወቅም። ቪዲዮ ያለቀው እንግዲህ እየተደባደበ ነው። ቦስ ጎንበስ ብሎ ነበረ። እንግዲህ ጉንጩ አካባቢ የሆነ የተመታው ነገር ነው መሰለኝ የመታው፣ የሆነ ማለት ከአጎነባበሳቸው ቅርጽ ምናልባት ምኑ ላይ ሊያሳርፍበት እንደሚችል ነው ስለገመትኩ ነው። እና አሁን ነገር እሱ ደግሞ ለምን ተመታህ ይላል። ሀይሚም እንዴት ትመታዋለህ ትላለች። ዛሬ ማለት በዛሬ ቪዲዮ ነው እንግዲህ የሚመጣው። ገና ጭቅጭቅ ይፈጠራል። ህግ ቦታ ሄዳለሁ ይላል። በቃ ብዙ ብዙ ነገር ይፈጠራል። እና ነገሮች እንደሚቀጥሉ ሳስብ ግን ድክም በቃ እምም ነው የሚያደርገኝ፣ ይህን እንደ ስልችት አይነት ነገር ማለት ነው። እኔ ብቻ ሳይሆን እርግጠኛ ነኝ ብዙዎቻችሁ የእኔ ስሜት ተሰምቷችኋል። የድካም በቃ የመታመም የመሰልቸት አይነት ነገር። እና በመጀመሪያ ፈጣሪ ወደ ድሮ ፍቅራችሁ ይመልሳችሁ። ሌላ ምንም ማለት አይቻልም። ምክንያቱም ሁለታችሁም ደርቃችኋል። ሁለታችሁም በቃ ሁለታችንም ልክ ነን እያላችሁ ነው። ሁላችንም ልክ ከሆነን ደግሞ ነገሮች ከባድ ነው። ተሸናፊ ከሌለ እንግዲህ ሁለቱም እየተሸናነፉ አይደለም። መሸናነፍ በጣም አቅቷቸዋል። ከባድ ነው እና ብቻ ግን አሁን የተረዳሁት ነገር ነገሮች እንደየተራዘሙ እንደሚመጡ እንደሚራዘሙ ነው። ሀይሚዬ አንድ post አድርጋ አየኋትና repost አድርጋ አየኋት ቲክቶክ ላይ። ያው እኔና እሷ እንደዛ አይነት ቦታ ላይ እንገናኛለን ብዙ ጊዜ። እኔም እንደዚህ አይነት ቦታ አልጠፋም። ጥቅሶች በጣም እወዳለሁ። ጥቅስ በጣም ከምታስቡት በላይ ነው የሚመቸኝ። በጣም እወዳለሁና እዛ ቦታ ላይ ደግሞ እሷም እኔም አንድ አይነት እንትን አለን እና እኔ like ያረኳቸውን እሷም ታረጋለች። እና እንግዲህ በጣም ደስ የሚል ጥቅስ share አድርጋለች። በጣም የተመቸኝ ጥቅስ ነው እና እኔም like አድርጌዋለሁ። እና መገኘት ያለበትን ቦታ አለማወቅ እንጂ ተራ የሚባል ሰው የለም።
እውነት ነው። በእርግጥ ያው ምን ለማለት እንደፈለገች ባይገባኝም ይሄ ለማን ነው ምንድነው የሚለው ይሄ ምንም ሊገባኝ አይችልም። በእርግጥ ያው የሰሞኑ ጉዳይ ታውቃላችሁ፣ የማዳም ቅመሞች ዝቅ የማድረግ ሁኔታ እየታየ ነበረ። አሁን ብቻ አይደለም በነገራችን ላይ የኛ ስም ብዙ ብዙ ጊዜ ሁሌ እንትን እንዳለ ነው፣ ማንም መጥቶ አፉን እንደከፈተብን ነው። እና ለዛ ይመስለኛል እንግዲህ እርግጠኛ ባልሆንም ማንም ሰው የሰው ተራ የለውም። ሰው በሙሉ የሰው ልጅ በሙሉ እግዚአብሔር በአምሳሉ ነው የፈጠረው። እኛም የጊዜ ጉዳይ፣ የእድል ጉዳይ፣ የእንጀራ ጉዳይ ነው እንጂ እዛ ቦታ ላይ እንድንገኝ ያደረገን ተራ ወይም ደግሞ ዝም ብሎ ሰው ሆነን አይደለም። ሁላችንም ለራሳችን ውድ ነን፣ ለቤተሰቦቻችንም ውድ ነን፣ ለእኛ ሰዎች በጠቅላላ ውድ ነን። እና ሀይሚ እንዳለችው ደግሞ የሰው ተራ የለውም። ግን አንዳንድ ጊዜ የምንገኝበትን ቦታ አናውቅም። በቃ ያልባሌ ቦታ አለማወቅ፣ ያልባሌ ቦታ፣ እኛን የማይመጥነን ቦታ እንገኛለን። ለምን አንዳንድ ጊዜ በችልተኝነት ይሄ ቦታ ለኔ ይመጥነኛል አይመጥነኝም፣ እዚህ ቦታ ላይ ብገኝ ለኔ ያስከፋል አያስከፋም፣ ይሄ ቦታ ምን አይነት ቦታ ነው፣ ምን አይነት ሰዎች የሚውሉበት ነው፣ ወይም ደግሞ ምን አይነት ሰዎች የሚያደርጉት ነው የሚለውን ነገር አለማወቅ ያልሆነ ቦታ እንውላለን። እና በነገራችን ላይ ይሄ ለተወሰኑ ሰዎች ብቻ አይደለም፣ ያልሆነ ቦታ ለምትውሉ ስንት ወጣት አለ አሁን በየቦታው ጫት ሲያመነዥክ የሚውል፣ በየመጠጥ ቤቱ ቀን ቀን ጫት ቤት፣ ማታ ማታ ጭፈራ ቤት ጊዜውን የሚያባክን። ያ ሰው ተራ ሆኖ ሳይሆን ይሄ ቦታው እንዳልሆነ ስለማያውቅ ስላልገባው ነው። ቦታው አይደለም። እና የኛ ቅመም ምን ጊዜ ማስተማሪ ነገር ነው አንቺ post የምታደርጊልን። እኔና ሀይሚ አንተጣጣም። በተለይ ቲክቶክ ላይ በጣም ነው የምንገናኘው፣ በጣም ነው የምንገናኘው። እና የኔ ምርጥ ነገር ማለት ነው። እግዚአብሔር ደግሞ ከብሩኬ ጋር ታርቃችሁ የምናይበትን ቀን ቅርብ ያድርገው። የምር እኔ በቀን በቀን ልባችን እየተሰበረ በቀን በቀን በቃ በእናንተ ተስፋ እየቆረጥን ያለ ነው። እና እባካችሁ ወደ ራሳችሁ ተመለሱልን፣ እባካችሁ ታረቁልን፣ በቃ አንድ ሁኑልን። ይበቃናል። እናንተም እኮ በውስጣችሁ እያንዳንድሽ እየተነፋፈቀሽ ነው። ብሩኬም ሀይሚን እየናፈቀ ነው። በአይናፍቃት ነው። በቀደም በአንድ ጥሪ እኮ ነው፣ በአንድ ጥሪ አንስቶ እንግዲህ ቀን ሙሉ ሊንዳ ስንቀጠቅጥ ስቀጠቅጥ ውላ ነው። እሷ ግን በአንድ ጥሪ ስደውል ካች ብሎ የመጣው ወደ ሀይሚና። በተረፈ ትናንትናም እንዳልኩት በፍቅር ካላወራችሁ አንድ ካልሆናችሁ ባትመጡ ደስ ይለናል። ለምን በመጣችሁ ቁጥር እናንተ እርስ በርሳችሁ ያልሆነ ቂም ከምትያያዙና የበለጠ ነገሩ በመካከላችሁ እየከረረ ከሚሄድ ባትመጡ ይሻለናል። በቃ ብታርፉ ይሻላል።